رحمن يا رحمن ساعدني يا رحمن اشرح صدري قرآن.
ታውቃለህ ግን እነዚህ ሰዎች መናገር ቢችሉ ኖሮ አንድን ነገር ይነግሩን ነበረ። እሱም አንዲት ቃል ናት። وتزودوا فإن خير الزاد التقوى فاتقون يا أولي الألباب ይሉ ነበር። እናንተ ሰዎች ሆይ ስንቅ ያዙ ይሉን ነበር። የስንቆች ሁሉ የበላጭ የሆነው አላህን መፍራት ነው። አላህን መፍራትን ተሰነቁ ይሉን ነበረ። ከዚህ በላይ ወሬ አይኖራቸው ነበር አሉ። ወንድሞቼ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። አላህን መፍራት የልብ ዒባዳዎች አለቃ ነው። የልብ ትልቁ ዒባዳ አላህን መጠንቀቅ ነው። እርሱን ማሰብ ነው። ስለ እርሱ መኖር ነው። እርሱን መፍራት ነው። የልብ ዒባዳዎች መካከል በጣም መሰረታዊ የሚባለው የልብ ዒባዳ ኢኽላስ ነው። ሁለ ነገርን ለአላህ ማስገዛት ማለት ነው። ስለዚህ ወደ አላህ መመለስ የሚባል ነገር ስናወራ ሁላችንም ልቦናችን ለአላሁ ዐዘ ወጀል ብቻ በሚል መንፈስ ተከፍቶ ነው። ዛሬ ይበቃኛል፣ እስከ ዛሬ የነበረኝ ጉዞ የውሸት፣ የማጭበርበር፣ ህሊናን የመሸወድ፣ ከሰዎች ጋር የመጣላት፣ በቂምና በሒዝድ የታፈነ፣ ወንድማማችነትን የበጠሰ፣ አኽላቅ አልባ የሆነ። ዛሬ እኮ ሰው ሐራም ሲሰራ ፊት ለፊት ሆኗል። ድሮ ሰው እንኳን ያፍራል ሰው አይደል? አሁን ሰው አያፍርም። Social media የሚባል ነገር ተከፍቷል። በዚህ social media ላይ የምታዩት ዓለም እጅግ በጣም አስጠሊታ ነው ወንድሞች። ማንም አሁን እዚህ ውስጥ እንደው ስልኩን ከፍቶ ፌስቡክም ሆነ ዋትሳፕ ምናምን የምትሉትን የማይጠቀመው፣ የሚያይ፣ የማያይ፣ የማይነጋገርበት የለም። ምንድን ነው የምናየው ግን? هل ترضى ይህንን ስልካችንን አንድ ባዕድ አካል ሊፈትሸው ይወስደዋል ቢባል ትሰጡታላችሁ? የሚሰጠው አለ? ወንድሞች ትሰጡታላችሁ? ትሰጡታላችሁ? አንሰጠውም አይደል? አንሰጠውም አይደል? ለምን? ለምን? እዚህ ውስጥ ነው ያለነው እኛ። እውነተኛ ማንነታችን እዚህ ውስጥ ነው ያለው። እውነተኛ ማንነታችን እዚህ ውስጥ ነው ያለው። ስንሞት ግን መልእክቱ ይሄዳል አብሮ። ዛሬ እንወስን፣ ይብቃን። የመልካም ስነ ምግባር ነፍስን የማጥራት ዘመቻ እንጀምር፣ እንጀምር። ሁሉም የደረሱት፣ ትልልቅ መቃም ላይ የደረሱት ሰዎች በሙሉ የደረሱት በልፋት ነው። ሰርተው ነው። ልባቸው ላይ የሰሙትን ነገር አሃ ብለው ቤታቸው ገብተው አስተንትነው ነው። የመጀመሪያው የምናደርገው ነገር፣ የመጀመሪያው ወንድሞች የምናደርገው ነገር ወንጀል መተው ነው። የሙእሚንነት ቅሉ ዒባዳ መብዛት አይደለም። የአንድ ሙእሚን ዋነኛ መገለጫው ከሐራም መራቁ ነው። ከሐራም መራቁ ነው። እስከ ዛሬ የነበሩ ማንነቶቻችን በሙሉ መጥፎዎች ናቸው። ዛሬ ግን እንወስን፣ እንወስን ወንድሞቼ። የምንወስነው ምን ብለን ነው? ከዚህ በኋላ አላህ ወደሚፈልገው መንገድ እጓዛለሁ፣ ጌታዬ ደግሞ ከኔ ጋር ነው። አይደለም? ሙሳ ዓለይሂ ሰላም እንደዛ አይደለም ያሉት? وعجلت إليك رب لترضى፣ ጌታዬ ሆይ ልትወደኝ ልታፈቅረኝ ያንተ ልሆን ዘንድ ወደ አንተ እቻኮላለሁ፣ አንተ ደግሞ ከኔ ጋር ነህ። إن معي ربي سيهدين፣ ጌታዬ ከኔ ጋር ነው ይመራኛል እንበል። አንዲት ዘለላ ጉዞ ናት ወንድሞች፣ አንዲት ዘለላ ጉዞ ናት። የጀመሯት አላህ ያግዛቸዋል፣ አያቋርጧትም። የጀመሯት እያውጠነጠኑ ግን የዘገዩባት ከነማንነታቸው ቀብራቸው ይገባሉ። የተዝኪያ ጉዞ ረጅም ነው፣ አድካሚም ነው፣ ግን አስደሳች ነው።